ዘማች አለሽ እንዴ?
እኮ ሊሄዱ
እንዴ ኧረ ምን ሄዳለሁ የት ሄደች እያልኩ እኮ እየፈለኩ ነው።
በሉ አምጡ ስጡኝ።
የነገርኩሽ እኮ አንቺ ሴትዮ ልጅሽ ተኪሴ ፍራንክ ሰርቆኛል፣ ተሱ ጋር ተካፋይ ብያለሁ።
እንዴት የትም የጣሉትንማ በልጅ አያሳቡ።
ስሬ ልጄ ልጄ አትበይ። ምን ውሃ ጠጥተሽ ነው እንደወለድሽ?
ለምን አልለውም? አንድ ልጄ እኮ ነው እለዋለሁ።
ልክ ነሽ።
እንዴ አሁን ይስጡኝ ያስቤዛውን ገንዘብ።
አዎ 50 ጋንንት የሰፈረበት አንድ ልጅ አለሽ። ልክ ነሽ።
ኦ
ወይኔ አሰፋ፣ ወይኔ አሰፋ፣ ወይኔ አሰፋ፣ ስንት ልሰበርልህ ልሰንጠርልህ ብለሽ እጅሽ እንዳላገባሽኝ ዛሬ እንዴት ትሬ ቀን አለፈብኝና እኔን ጣል ጣል አድርገሽ ልጄ ልጄ ማለት ጀመርሽ።
እኔ አስቴር ድሮም ሆነ አሁን አመሌ አንድ ነው።
ተይ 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 ተይ፣ አንድ አይደለም፣ አንድ አይደለም።
አመል አያውጡልኝ
እውነቴን ነው የምልሽ። ድሮማ አሴ ነፍሴ የኔ ደማ ከሴ ላድርግ በኪሴ ነበረ የምትይኝ።
አለች ማዶና።
እውነቴን ነው። እሷ ምንም አትለዋለች። የሰፈርሽ ልጅ አይደለች? አብሮ አደግሽ።
የሰፈሬስ ልጅ ባትሆን እድሜ ለልጄ፣ እድሜ ለቴክኖሎጂ፣ እድሜ ለፌስቡክ ነግሮኛል እኮ።
አዎ አቤት አቤት። ይህንን እንደ ምርጥ ዘር አማርኛ ከእንግሊዝኛ እያዳቀልሽ የምትናገሪውን ንግግር እኔ ላይ አይደለም የምትሞክሪው።
ኧረ ዲያ እኔ እንደ እርሶ እንግሊዝኛ አናርጂክ አይደለም።
እንዳትሳደቢ አንቺ ባፋን ሁሉ።
ሰሞኑን ደግሞ ይችን ባፋንኩሎ ማን እንደነገረው አላውቅም፣ ክፉኛ ይደጋግሟታል።
እንደ ለእኔ ነው ጣሊያንኛ የሚነግረኝ ለእኔ ነው።
አሁን ስጡኝ ገንዘቡን።
አታውቂማ፣ ውጭና ጠይቂ። አባቱ ነኝ። ቹቾ ካፑሬቶ አዚኖ ዲስክራዚያቶ ልሻለሁ። ተፈለግሽ።
ለስድቡማ በአማርኛም የሚደርስቦት የለም፣ ተሽለውታል።
አዎ
አዎ ማታ እንግዲህ ምን እንደሚበሉ አያለሁ።
ኧረ አሁን የሰደብኩሽ መስሎሽ ነው።
ይመጣሉ እኮ እንዲያው አይቀሩም።
ወደድሽኝ ወደድኩሽ ምን ታመጫለሽ ማለት ነው። ለነገሩ ጣሊያንኛ የት ይገባሻል?
እኔ የምልሽ ታገቢኛለሽ ሲልሽ ግን ምን አልሽው?
አይኔን አላሽም ጾም አልሸሽም አሜሪካ ከሄድክማ አገባሃለሁ እኔማ አልኩት።
ቤትዬ ግን ታድለሽ። በቃ ይሄን የአዳም ዘር ትነጇለሽ አይደል?
ምን ላድርግ ብለሽ ነው? በአንዱ ባይሳካ በአንዱ ይሳካልኝ ብዬ እኮ ነው።
ነገሩ
ይሄኛው ደግሞ መች ነው ወደ አሜሪካ የሚሄደው?
ሁሉ ነገሩን ጨርሷል። ጥቂት ጊዜ ቢቆይ ነው ኢትዮጵያ ውስጥ።
አሀ አድሬ፣ ስለዚህ ነው ለካ ሌሎቹን ጠርቅመሽ አሜሪካ ተጓዡ ላይ እንደ ሙጫ ጥብቅ ያልሽው።
እውነቷን እኮ ነው እናቴ። አንድ ባልና አንድ ጎል አያስተማምንም እባክሽ።
እኔ ቀጠሮ ሰዓት የደረሰ የእናንተ ጨዋታ እንደሆነ ማለቂያ የለውም።
ማለት
ቅድም ነግሬሽ ነበር እንዴ ስገባ?
እኔ ስቀልጂ ነው መሰለኝ።
ሜሪዬ በቃ ተያት። ቅድም ነግራን የለ እንዴት ሂድ በቃ ቀጠሮ እኮ ነው።
አንቺ ደግሞ ማቃጠር ትወጃለሽ።
በቃ የእኔ ቆንጆ ሙት፣ አይዞ አይዞ፣ በቃ ድረስ ብዬ ቶሎ እመጣልሃለሁ።
እባክሽ አንቺ ደግሞ
ሙት thank you የእኔ ቆንጆ ባትሆኝ ቆንጆ ነበር።
ቻው ቤትዬ።
ቀሽለት ማለት ነው። እኔ ከስንት ፕሮግራም አቋርጣ መሰለሽ ይዛኝ የመጣችው።
ማዘር ደግሞ ምንድን ነው በእናትሽ አንድ ልጅሽ አይደለው እንዴ?
እና የሆንክስ እንደሆን በዚህ እድሜ መዋሸት አለብህ?
በእናትሽ የዛሬም ብቻ የዛሬም ብቻ በእናትሽ ከጉዳ ውጪ ማዘር ማዚቲ በእናትሽ ስወድሽ።
አንተ እንዴት አንድን ሴት ማሳመን አቃተህ እንዴ? ቆይ አንተ በማን ወጥተህ ነው እንዴ? አባትህ ልም ያሉ አራዳ የመሀል ፒያሳ ልጅ አስፋልት በቴስታ ሲሸርፉ ያደጉ እንዴ? እኔም ብሆን እንደው ነቂ ነኝ፣ ስንቱን ሳሰልፍ የኖርኩ መጨረሻ ላይ ያንተ አባት እንደው ችክ ብለው ወደኩ እንጂ እሳቸው ላይ
ማዘር ጊዜው እኮ ነው በእናትሽ። በቃ ቺኮቹ በጢባር ብቻ ሆነ የሚያምኑት፣ በፉገራ ሆነ የሚያምኑት።
ምን ታዲያ ፎግራችሁ እዛ ያንተው ነው መሰለኝ ይጮሃል። ሂድ አንሳ።
ደወለች።
የዛሬ ብቻ
የዛሬም ብቻ ዘመናዊ ፋራ። አይ ሚኪዬ፣ የሀበሻነት አይለቅህም አይደል? Order ሳታደርግ እንግዳ ይዘህ ትመጣለህ።
አይ ቤትዬ እኮ እንግዳ አትባልም፣ ቤተሰብ ናት።
No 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 no፣ አንተ ደግሞ አባትህን ይመስል ፍቅረኛ በስሙ አትጠራም። Honey፣ sweetie፣ baby ነው የሚባለው።
አይ ማዘር ይኸውልሽ በቃ ጣጣ እኮ የላት የሌለ funny ነች እኮ በእናትሽ።
የኔ ቆንጆ
Wow ማሚ።
ተጫወት እስቲ ያሽ።
እሺ እሺ በቃ እኔ እስከዛው ሻወር ወስጄ መጣሁ። እሺ አጫውታት አደራሽ ማዘር።
ይቻላል ይቻላል።
ምን ይሉልሃል? እንግዲህ እኔ አርበኞች ማህበር አባል ነኝ። በየዓመቱ ኑ ይሉልህና እዛ ማነው የካቲት 12 እንደገና አድዋ ሲሆን ደግሞ ጊዮርጊስ ላይ መታሰቢያ ቀናቸው ተብሎ ይከበራል። ብቻ በየዓመቱ ኑ አደባባይ ዙሩ። እኛ መኪና ነን እንዴ አደባባይ የምንዞረው? ለምንድን ነው መታሰቢያ ተሆነ አንድ ጣሊያን አደባባይ ላይ አቁመን አንገቱን ብለን እንዲህ ነው የወደቅነው፣ እንዲህ ነው የጣልነው ብለን ለልጆቻችንም ማሳየት የአገር ቁጭት ይይዛቸዋል አልኩት። አሁን ከየት ይመጣል ጣሊያን ይልልሃል። ምን ችግር አለ? እስቲ አሁን ልብ ብሎ ላሰበ ሰው በደብዳቤ ኤምባሲውን መጠየቅ
ሰው እንግደል ተብሎ
ምን ችግር አለው? አልሰጥም ታለ ደግሞ እዚህ ሞልቶ የሚተራመስ ፈረንጅ አለ አይደለም? ተዛ ታመጣና እዛ አደባባይ ላይ በቃ
በቃ በዚህ ተስማማችሁ?
ምን እንስማማለን? እምቢ ሲሉኝ ጊዜ እኔም ጥዬ መጣሁ።
ይገርምሻል፣ ወንዱ ልጄ ጋር አውስትራሊያ፣ ሴቷ ጋር ካናዳ፣ ለንደን፣ አሁን ደግሞ ሚኪዬን የምትወስደዋ ጋር አሜሪካን፣ ብቻ በአጠቃላይ ጀርመንን ጨምሮ ያልሄድኩበት ሀገር የለም።
ወይኔ ማዘር ታድለው።
እኔ ምንም አይመስለኝም። ልጅነቴን ይቅጨው። ምንም ብዙ አትጓጊ። አሜሪካን ምንም ማለት ነው ማለት በቃ ደብረ ብርሃን ሄደሽ ታውቂያለሽ? እንደዛ ማለት ነው።
አሜሪካን
ሙት።
በቃ ማዘር መሽቶባታል፣ እኛ እንሂድ።
አይ የኔ ነገር ጨዋታ እኮ ይዤ መምሸቱም አልታወቀኝ።
በቃ ማዘር ነገ መጥቼ አጫውቶታለሁ።
ውይ፣ አልነገርኩሽም ለካ ልጆቼ ሲመጡ የሚያርፉበት ቤት እየሰራው ስለሆነ ነገ እዛ ነው የምውለው። ባይሆን ከነገ ወዲያ።
አዎ ብቻ በቃ የሆነ ቀን ሰሞኑን መታችሁ
በቃ ሰሞኑን መጥቼ አጫውቶታለሁ።
እሺ የኔ ቆንጆ አትጥፊ፣ ሳሚኛ።
እሺ።
ደህና ሁኚልኝ።
እሺ ማዘር ደህና ደሩ።
ደህና ደሪ። ሚኪ የምታድር ከሆነ phone።
ኧረ ማዘር አላድርም፣ እደውልልሽ።
አናቱን ብዬው እወድቃለሁ።
ምንድን ነው? ምንድን ነው?
የስንታየሁ አባት የስንታየሁ አባት ነው።
ምንድን ነው? ጋሽ ና ና ጋሽ እንዴ ና አንተ አይዞህ
ተርፈዋል። ተረፉ ተረፉ፣ እነሱ ተረፉ። የት አለ ፈልግልኝ። ዘበኛው ብቻ እኮ አመጣጣቸው ሌላ እኮ ነው። እንደዚህ አጥፌ አናቱን ስለው ፍርክስ አለ። ወደዚህ አካባቢ ይሁን።
ምኑ ጭንቅላቱ?
አዎ፣ አናቱን ያልኩት የልጁ ነው።
የልጁ
የታባቱ ወንድ አያውቅም። የታባቱ ጥሯቸው እስኪ እንደው እባካችሁ ፈልጉ ፈልጉ፣ ታሉ ፈልጓቸው።
በቃ አሁን ተረጋጋ። አሁን ተረጋጋ። ሄዱ፣ ሮጡ እኮ።
ተባረኩ። ሰላም ነው። ኧረ ሰላም ነው። የኮማንዶ ነኝ እኔ ምን ሆናለሁ?
በስመ አብ ወወልድ ወመንፈስ ቅዱስ። ውይ ምንድን ነው? ምን ሆነሃል?
ደህና ዋልሽ ማዘር? ማለት ደህና መሸሽ?
ደህና ነኝ። ምን ሆነሃል? በስመ አብ ወወልድ ወመንፈስ ቅዱስ።
አይ ምን እንዴ ጋሼ የለም እንዴ?
እንደ አልመጡ። ምን ሆነሃል?
ኧረ ምንም አልሆንኩም። እራሴ ርቦኝ ነው።
በስመ አብ።
ወይኔ አይ ጎበዝ ብላሽ፣ አይ ጀግና ብላሽ፣ በጥቁር አህያ ዱቄት አመላላሽ አለ። አንተ ገብተሃል?
እንዴት ነህ ጋሼ? አዎ።
አዎ።
ምን ሆኑ?
አንተን ገድዬ እጅን ለመንግስት እሰጣለሁ ስል ጭራሽ በአንተ ስም የሰው ነፍስ ዛሬ ዳነ።
በስመ አብ ወወልድ ወመንፈስ ቅዱስ።
የዚህ በራችን ላይ ተኋላ የመጡ አፈፋ ማጅራቴ አናቱን ልመታ ስል የስንታየሁ አባት ስለመብርሃን የስንታየው አባት በመብርሃን ያለኝ ምኑን
አዩ አይደል የስንት አይነት ሺህ ቢወለድም አይቆጭም።
እንዴ
ዛሬ ይኸው ቁም ነገር ሰራሉ። ምነው ባባዬ ሞት።
ጨምር ቻባዬ እንዴት ነው የፊልም actor ነች እንዴ? አንዴ ትገድያታለሽ፣ አንዴ ታነሻታለሽ።
በሉ ስነ ስርዓት ስነ ስርዓት።
ነግሬሻለሁ። በዚህ በማጅራት መቻ ሟሙቄ ነው የመጣሁት።
ምን ሊሆኑ
እጠቀጥቅሻለሁ። እዚህ
ምን እኮ ምን አድርጉ እንደሚሉ ነው ግራ ይገባል። ያደለው ለቤተሰቡ account ይከፍታል። እርስዎ እየሰከሩ እየመጡ እኛ ላይ አፎትን ይከፍታሉ። ምን አድርጉ ነው የሚሉ?
እሱንም እኔ ሆኜ ነው እኔ ያሰፋ ወደ ቡጭቡጭ ሆኜ ነው እንጂ ለእናንተ እኮ አፍ መዘጋትም ነበረበት።
ወዴት እንሂድ?
ኧረ እባካችሁ በቃ ዝም በሉ እንዴ!
ከዚህ ከቤት የት እንደምንሄድ ነው ግራ የገባል።
ዝበል ዝም ብለህ ዝም በል እኮ ነው የምልህ።
ዝም በሉ እንጂ በእናታችሁ ጎረቤት እንዳሰማ።
አሲዳም ደግሞ አንተ ነህ እኛን ዝም በሉ የምትል። ይሄ ዳውላ ብላ ደግሞ ቁረስ ጉረስ። አዎ ወጥም አድርግ ዋጥ ጫን። ምን ዋጥ እላለሁ? ጫን ነው የምልህ አንተ። ና አሳዚው መሰቡን ታሳዝልህ እንጂ በዚህ አይነት ምንም አንተ ሰው አትሆንም። እኔ ዝም ብዬ ሳስብህ ሳስተውልህ ነፋሹን ልሸምት እንጂ በዚያ አያያዝህ ሰኔ አልደርስም። እኔ ምንም ሰኔ አልደርስም። እውነቴን ነው። ለመሆኑ ምን ሆነች? ዘመዷ ነች?
አይ የልጃቸው girlfriend ማለት የልጃቸው እጮኛ ነው።
እጮኛ? አይ ምን ያልታደልሽ ነሽ እናቴ፣ ምን የተረገምሽ ነሽ።
አናገሩኝ።
ነይ እስኪ ነይ፣ ቆይ ቆይ፣ ፀሐይ ላይ ተምናወራ ነይ፣ ወቤት ግቢ። ነይ እናቴ፣ ዘመድ አግኝቻለሁ። ማን ነገረኝ። ቁጭ በይ እስኪ፣ ቁጭ በይ፣ ቁጭ በይ። ቆይ ልጥራት ልጥራት።
ቆይ ግን ሚኪ በቅርብ ወደ ውጭ እንደሚሄድ እንዴት አያውቁም?
ኧረ እባክሽ እንደው እዚህ ቤት አንድም ውጭ ሄዶ የሚያውቅ የለም። ውጭ ሄደ እኔ አንድ እኔ ነኝ። እኔም ደግሞ እነሱ ጋር ስለመሙላት ኮንጎ ነው የሄድኩት። ቆይ መጣሁ፣ ጠብቂ፣ መጣሁ። ቆይ መቼም አንቺና ይሄ ልጅ የማታመጡት ጉድ የለም።
የምን ጉድ?
ምንድን ነው አንዷ መታ ልጇ አሜሪካ ልጅ እየሄድ ነው ምናምን እያለች ጆሮዬን የምታደማው?
ውይ ውይ፣ አዎ ብያለሁ። ይሄን ያዋርደውኝ ይሆናል፣ ዘባርቀው ይሆናል።
እንዴት
አደራ አደራ፣ ምንም ነገር እሱ ዝም በሉ እንዳያዋርዱ።
ታዲያ ምን ቀጥፈሽ ነው?
ለልጄ ብዬ ለስንታየው ብዬ አደራ አደራ፣ እኔ ሌላ ጊዜ አይለምደኝም፣ እንዳያዋርዱኝ አደራ።
ወይ ታሪክ ወይ ታሪክ! ነይ እሺ ነይ በይ ነይ አሁን ነይ።
ወይ የምፈራው እርሶ የማያውቁት እንግዳ ማን
እንግዳ ነይ እንግዳ ነው። ምን እቺ ደግሞ እንደው
ውይ በሞትኩት የኔ ልጅ እንዴ!
ያው በይ
እኔ እኮ የሚኪ አባት እንግዳ ይፈልግሻል ሲሉ ማን ነው ብዬ አንቺ ነሽ እንዴ?
እንዴት ነሽ ወይዘሮ?
እንዴት ነሽ? እኔ ውይ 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 ውይ
አቤት አቤት፣ ስራው ነው
ዛሬማ ወገቤም ተቆረጠ። ውይ ምን ሚኪዬን እልካለሁ ብዬ ወዲያ ወዲህ እያልኩ ሽሩ ጉዱም ገደለኝ።
በጣም እንጂ።
ውይ
አቤት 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 አቤት!
እኔም እኮ በርበሬና ሽሮ ይዤላት መጥቻለሁ።
አንቺማ መጣሽ።
አዎ።
እኔ እኮ አዘጋጅለት ነበር የኔ ልጅ። አይ ምን አስቸገረሽ? በስመ አብ ደግሞ ቆንጆ በርበሬ ነው፣ ሽታ ያስታውቃል። እናቴ ጤናሽን ይስጥሽ፣ እድሜ ይስጥሽ።
አሜን አሜን።
በቃሽ፣ በዛ። አሁንስ አሁን እዛ ስንነጋገር ምን ብዬሽ ነበረ?
ምን ነው ምን
ምን ብዬሽ ነበር? ምን ነግሬሽ ነበር?
የኔ ልጅ እሳቸው ሰው ሲጫወት ደስ አይላቸው እንዴ?
ዝም በያት ሄደን አዳምጪ።
እንዴ!
ከዚህ ቀደም በዘራችን ውጭ ሄደ ዘመድም እንኳ የለንም። አሁንም የሚሄድ የለም፣ ወደፊትም እንደው አንሄድም።
ኧረ
በቃ ይሄን ወቂው።
ማለት
ሿሿ ሰርተውሻል እናትና ልጅ።
ምንድን ነው ሻሻ?
እኔ የምለው እነዚህ ልጆች ምንድን ነው ስራቸው? እንዲህ ገንዘብ የሚቀባበሉ
ሸዋሸዋ ናቸው።
ሿሿ ደግሞ ምንድን ነው?
ይሄ ብር የያዘን ሰው በመኪና ፍስፍስ አድርገው።
አረ ነው እንዴ? አይ ጠጣው እኮ ጠጣው።
ጠጡ። ምን ነው ምን ነው ምን
እድሜ ይስጥልኝ ይባርካችሁ እናቴ። ጠጣው ጠጣው ጠጣው።
እችን አንዷን የጀመሯት
በእውነት በእውነት የለ የለ በእውነት በቃኝ በቃኝ። ጠጣው እናቴ ጠጣው።
እሺ ባይሆን አንተ ጠጣ።
አታለውሻል እናትና ልጅ። እቺ ደግሞ ጅንስ ብቻ። ነይ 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 ነይና ያዥና ውሰጅልኝ። ኧረ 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 ጭራሽ በሰንበት ደግሞ በፖሊስ ፕሮግራም በርበሬና ሽሮ አዝዬ ታሳይኝ እንዴ! ወይ ሿሿ ወይ ሿሿ ወይ ሿሿ ወይ ሿሿ! በደጅ የፈራሁት ቤት ይጠብቀኝ።